بسم الله الرحمن الرحيم. أحمدك رب حمد الشاكرين، وأصلي وأسلم على خير الهدي نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين بعد نقول بسم الله الرحمن الرحيم. يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم. هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. በቅድሚያ ለተመራቂ ተማሪዎች congratulation ብያለሁ። በመቀጠል ማሻአላህ ተባረከላህ፣ ሁላችሁም በጣም ታምራላችሁ። መድረካችሁም ያምራል፣ የመድረክ ዝግጅታችሁም ቅንብሩም ደስ ይላል። ማሻአላህ ይህንን ላዘጋጁ ወንድሞች እኔንም ለጋበዙኝ ከልብ አመሰግናለሁ። ኸይር ኢንሻአላህ ባለን ጥቂት ደቂቃ ውስጥ በእንደዚህ አይነት ውብ የሆነ ስብስብ ውስጥ ቁርአን በረካ አለው። ስለ ቁርአን የሆነ ነገር መባል አለበት። ጌታ አላህ ሱረቱ ቃፍ ምዕራፍ 50 ላይ ለነቢ ስ ሰለም ውብ ትእዛዝ ይሰጣቸዋል። ወዘኪር ቢልቁርአን ይላቸዋል። ሰው በተሰበሰበበት በየትኛውም አጋጣሚ ሙስሊም ሲሄድ ወዘኪር ቢልቁርአን የሚለውን ሀሳብ አንግቦ መንቀሳቀስ አለበት። በቁርአን አስታውሳቸው ይላል። እናም ዛሬ ኢንሻአላህ ሱረቱ ጁሙዓ ምዕራፍ 62 ሁለት አያቶችን ብቻ ነው የምናየው። የመጀመሪያውና ሁለተኛ አያቱን ነው የምናየው። የትምህርታችን ርዕስ ካስፈለገው ራስን ማጽዳት ይላል። ራስን ማጽዳት ምን ማለት ነው? From Quranic perspective፣ ከቁርአን እይታ አንጻር ራስን ማጽዳት እንዴት ይታያል የሚለውን ኢንሻአላህ እንመለከታለን። ራስስ ማጽዳት ማለት ምን ማለት ነው የሚለውንም እናያለን። ቁርአን ውስጥ ካሉ such beautiful, powerful, a very deep ሱራ፣ ቁርአን ውስጥ ካሉ እጅግ በጣም ጥልቅ፣ ድንቅ፣ ውብ ሱራዎች መካከል አንዱ ሱረቱ ጁሙዓ ነው። ብዙዎቻችን ዘንዳ ትኩረት አልተሰጣትም እንጂ ሱረቱ ጁሙዓ ማህበረሰብን የማስተካከል ድንቅ ብቃት አላት። ስለ ሱረቱ ጁሙዓ ነው ዛሬ ኢንሻአላህ መሰረት አድርገን የመጀመሪያውና ሁለተኛውን አያ የምንቃኘው። ቁርአን እርስ በርሱ እጅግ በጣም የተሳሰረ የሆነ መጽሐፍ ነው። ሱራዎች እርስ በርስ የሚገርም የሆነ ተራቡጥ ሀንደሳ አጂባ ወገሪባ፣ በጣም የሚገርም amazing የሆነ አርክቴክት አለው ቁርአን። ዛሬ በዘመናችን ውስጥ በጣም ውብ የሆኑ ህንፃዎችን ስናይ በዓለም ደረጃ የሚሆን በሀገር ደረጃ ቆንጆ ህንፃዎችን ሰዎች ያደንቃል። ውብ የሆኑ ህንፃዎችን ሲያይ ሰው ሀሳቡ ይሰረቃል። ቁርአን የተገነባበት መንገድ፣ ቁርአን የተዋቀረበት መንገድ እጅግ በጣም የሚገርም ነው። ምሳሌ ሱረቱ ጁሙዓ 62ኛው የቁርአን ምዕራፍ ነው። ከሱረቱ ጁሙዓ በፊት ያለው ሱረቱ ሶፍ 61ኛው ሱራ ነው። ከዛ ሱረቱ ሙናፊቁን ነው። 61፣ 62፣ 63 ማለትም ሱረቱ ሶፍ፣ ሱረቱ ጁሙዓ እና ሱረቱ ሙናፊቁን። ሱረቱ ሶፍ ላይ one of the deep አያት in the Quran፣ ቁርአን ውስጥ ካሉ ጥልቅ ሐሳብ ጥልቅ መልእክት መካከል ሱረቱ ሶፍ ዘጠነኛው አያ ላይ ያለው ሐሳብ ነው። هو الذي بعث في ማን ነው هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون ይላል። ሶስት ቦታዎች አሉ ይሄ አያ፣ ግን ሱረቱ ሶፍ ላይ ያለው ከሱረቱ ጁሙዓ ጋር የሚተሳሰርበትን መንገድ ላሳያችሁ ነው። ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት mission ተልኮ ግብ ምንድን ነው? አሁን እያንዳንዳችሁ ለራሳችሁ ጠይቁ። መልእክተኛው ዓለይሂ ሰላቱ ወሰላም ለምን ዓላማ ነው የተላኩት? ግባቸው ምንድን ነው? ሱረቱ ሰፍ mission ኑን ተልእኮን ታስቀምጣለች። ነቢይ ዓለይሂ ሰላቱ ወሰላም ሰሉ ዐለ ነቢይ ሰለዋቱ ረቢ ወሰላሙ ዓለይሂ ያለባቸው mission ሁወ ለዚ ጌታ እኮ እርሱ ነው። አርሰለ ረሱለሁ ቢልሁዳ መልእክተኛውን በሁዳ መንገድ ላይ ነው የላከው። ወዲኒል ሐቅ በእውነተኛ ሃይማኖት ላይ ሊዩዝሂረሁ ዐለ ዲኒ ኩሊ ይላል። ሃይማኖት የተባለ ማንኛውም ideology የተባለ ማንኛውም ፍልስፍና ማንኛውንም አስተሳሰብ የበላይ ሊሆን ነው የመጣው ይላል። መልእክተኛ የተላኩት ይሄን ለማድረግ ነው። ማንኛውንም አይነት ideology over dominate ለማድረግ ነው እስልምና የመጣው። Over dominate ለማድረግ እስልምና መጥቷል። ሊዩዝሂረሁ ዐለ ዲኒ ኩሊ ማለት ነው። ወለው ከሪሃል ሙሽሪኩን ሙሽሪክ የሆነ ሰው ዲን overtake ማድረጉ ዲነል ኢስላም ሁሉንም ነገር የበላይ አድርጎ መያዙ ቢደብረውም እንኳን ሙሽሪክ ወለው ከሪሃል ሙሽሪኩን ይላል። ሙሽሪክ ቢጠላውም መልእክተኛ የተላከው ዓለይሂ ሰላቱ ወሰላም ዲንን የበላይ ሊያደርግ ነው ይላል። መልካም፣ ዲን የበላይ የሚሆነው እንዴት ነው? What are the methodology?
Methodology ምንድን ነው? How I'm going to implement the mission፣ ተልእኮን፣ የተሰጠኝን mission እንዴት አድርጌ ነው ተግባራዊ የማደርገው ለሚለው ለነቢ ስ ሰለም ውብ መልስ የተሰጣቸው ሱረቱ ጁምዓ ነው። ትስስራቸው ይሄ ነው። ሱረቱ ጁምዓ ትቀበልና ሱረቱ ሶፍ ላይ የተጠቀሰውን mission ليظهره على الدين كله የሚለውን ታብራራለች። እንዴት? ሱረቱ ጁምዓ ሁለተኛው አያ ላይ هو الذي بعث في الأميين رسولا منهم ይላል። እርሱ አላህ ነው ከማህይማን ማህበረሰብ፣ illiterate, unlettered የሆኑ፣ ማንበብና መጻፍ ከማይችሉ ማህበረሰብ መልእክተኛን ያስነሳ ነው። ይህ መልእክተኛ ዓላማውና ግቡ ምንድን ነው? አራት ተልእኮዎች አሉት። አራት ግቡን ለማሳካት የሚጠቀምባቸው አራት መንገድ አለ። አንደኛ يتلو عليهم آياته፣ የጌታን አንቀጽ ለእነሱ ያነብላቸዋል። ሁለተኛ ويزكيهم፣ ከቆሻሻ ነገር በአጠቃላይ ያጸዳቸዋል። ሶስተኛ ويعلمهم الكتاب፣ ህግና ስርዓትን ያስተምራቸዋል። አራተኛ والحكمة፣ ጥበብን ያስተምራቸዋል። እነዚህን አራት ደረጃዎች በኋላ ላይ እመጣበታለሁ። እነዚህ አራት እርከኖች፣ እነዚህ አራት ደረጃዎች መልእክተኛው ዓለይሂ ሰላቱ ወሰላም mission ኣቸውን፣ ግባቸውን፣ ليظهره على الدين كله የተባለውን ጽንሰ ሐሳብ ግብ ለመምታት እነዚህ አራት መርሐላ ወይም እነዚህ አራት stage ኦች ግድ ይላል። ይህ ሱረቱ ሶፍ እና ሱረቱል ጁምዓ ያላቸው ውብ ትስስር ነው። ሱረቱ ጁምዓ one of the ሙሰቢሓት ተብሎ ከሚጠሩ ሱራዎች መካከል አንዱ ነው። ቁርአን ውስጥ ሰባት ሙሰቢሓት ሱራ የሚባሉ አሉ። ሙሰቢሓት ሱራ ማለት سبح لله ما في السماوات وما في الأرض أو يسبح لله ما في السماوات وما في الأرض ብለው የሚጀምሩ ሱራዎች፣ በተስቢሕ የሚጀምሩ ሰባት ሱራዎች አሉ። ከሰባቱ አንዷ ሱረቱ ጁምዓ ናት። ሱረቱ ጁምዓ ውብ የሚያደርጋት ነገር structure ሯን ስናይ ተክለ ቅርጽ፣ ለምሳሌ የሰው ልጅ የራሱ የሆነ ተክለ ቅርጽ አለው። እንስሳ የራሱ የሆነ ተክለ ቅርጽ አለው። ዛፍ የራሱ የሆነ ተክለ ቅርጽ አለው። Beautifully እያንዳንዱ ቁርአን ውስጥ የምታውቁት ሱራ በአጠቃላይ የራሱ ተክለ ቅርጽ አለው። ሸኽስያ አለው። የራሱ personality አለው። የራሱ ስብዕና አለው። Structure አለው። ሱረቱ ጁምዓ ሶስት structure ነው ያላት። በሶስት structure የተከፈለች ናት። ከቁጥር 1 እስከ 4 ያለው የሱረቱ ጁምዓ ሐሳብ ለሁላችሁም እንዲገባ በአጭሩ ልገልጸው የምችለው የነቢዩ ዓለይሂ ሰላቱ ወሰላም mission ተልእኮ በምን መልኩ ነው ተግባራዊ የሚሆነው የሚለውን ያሳየናል። ከቁጥር 1 እስከ 4 መልእክተኛው ዓለይሂ ሰላቱ ወሰላም የተሰጣቸውን mission ተልእኮ በምን አይነት መልኩ ይተገብሩታል? አራት stage ኦች አሉ ብሎ ከቁጥር 1 እስከ 4 ስለ ነቢ ስ ሰለም የ mission ተልእኮ ግብ እንዴት እንደሚመታ ያሳየናል። ከዛ ከቁጥር 5 እስከ 8 ስለ ሙሉ በሙሉ አይሁዶች አይደለም፣ ከአይሁዶች ክፍል፣ part of Jewish ማለት ነው። ከአይሁዶች ብዙ ሰዎች የምናስበው ቁርአኑ ሱረቱ ጁሙዓ ላይ ከአህያ ጋር መስሎ ያቀረባቸው ሁሉንም አይሁዶች አድርገን እናስባለን። ይሄ በጣም የተሳሳተ የሆነ modern political situation born የወለደው ጽንሰ ሀሳብ ነው። Anti-Semitic እንድንሆን፣ ጸረ ሴሜቲክ እንድንሆን የተደረገበት መንገድ ነው። እሱን ወደኋላ እንተውና ከአይሁዶች ከፊሎቹ መጽሐፍ ተሰጥቷቸው በመጽሐፉ ስላልኖሩ በአህያ መስሎ ያቀርባቸዋል አላህ። አስምሩበት ይህን ሀሳብ። መጽሐፍ ተሰጥቶት ከአላህ ዘንዳ መጽሐፉን የማያነበው፣ መጽሐፉን የማያውቀው፣ ሱራ እንኳን መግለጽ የማይችል፣ ቁርአኑን ወይም ደግሞ የወረደለትን መለኮታዊ መገለጥ መረዳት የማይችል፣ በህይወት መኖር የማይችል ልክ እንደ አህያ ነው ይላል ቁርአን። ምሳሌውን ሲያቀርበው ግን ከሌሎች ትውልዶች አድርጎ ነው የሚያመሳሰለው። በእኛ አይመስለንም፣ ግን እናንተ ራሳችሁን ጥያቄ ምልክት ውስጥ አስገቡ የሚል መልእክት ይሰጠናል። ለማንኛውም ሱረቱ ጁምዓ ሁለተኛው part ከቁጥር 5 እስከ 8 የሚያወራው ስለ ከአይሁዶች ክፍል ከፊሎቹ ነው። መጽሐፍ ተሰጥቷቸው መጽሐፉን የተዉት። ሶስተኛ የሱረቱ ጁምዓ structure يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله፣ ስለ አማኞች ነው። አማኞች የጁምዓ ሰላት ጥሪ ሲደረግላችሁ فاسعوا إلى ذكر الله ይላል። ለሰላት ኑ አይደለም የሚለው፣ ለሰላት ኑ ሳይሆን ጥሪው فاسعوا rush ሩጡ ነው የሚለው። إلى ذكر الله፣ ጌታን ለማስታወስ፣ አላህን ለማስታወስ ወደ ሰላት ተማችሁ፣ ጌታን ለማስታወስ ተማችሁ ኑ ብሎ ጥሪ ያቀርብልናል። ስለዚህ የሱረቱል ጁሙዓ structure አንደኛ ከ1 እስከ 4 ያለው የነቢ ስ ሰለም mission ተልእኮ በምን መልኩ ተግባራዊ ይሆናል። ሁለተኛ ከ5 እስከ 8 ያለው አያ ከፊሎቹ ከአይሁዶቹ ከፊል መጽሐፍ ተሰጥቷቸው መጽሐፉን ስላልያዙት፣ የመጨረሻው ከቁጥር 9 እስከ 11 ስለ እኔና ስለ እናንተ ስለ አማኞች ነው የሚያወራው። በነገራችን ላይ ግልጽ ነኝ? ተግባብተናል? ከኔ ጋር ናችኋል? እሺ፣ ባረከላሁ ፊኩም። ዛሬ ጁማ አስመሰልኩት አይደል? ቀኑ ለጊዜው ችግር የለውም። መልካም። ይሄ ከሆነ structure ኡ የሱረቱ ጁሙዓ ግቡ ምንድን ነው? መቃስድ ሱራ፣ what is the objective of the ሱራ? የሱራው ግቡ ምንድነው ካላችሁኝ እህቶች ወንድሞች፣ አንድና አንድ ነው። የሱረቱ ጁምዓ ግብ፣ ጁምዓ ሰላት የምንሰግድበት ግብ አንድና አንድ ነው። መልእክተኛው ዓለይሂ ሰላቱ ወሰላም የተሰጣቸው mission ተልእኮ ليظهره على الدين كله፣ በሁሉም philosophy፣ ideology፣ thought፣ religion እነዚህ በሙሉ አስተሳሰቦች ላይ የበላይ ሊሆን ነው የሚለውን ሱረቱል ጁምዓ በምን መልኩ ተግባራዊ እንደሚሆን ታሳየናለች። እንዴት ነው ተግባራዊ የሚሆነው? አሁን ከኔ ጋር ተከታተሉ። ወደ ሱረቱ ጁምዓ መጥተናል። ሱረቱ ጁምዓ የመጀመሪያው 20 يسبح لله ما في السماوات وما في الأرض፣ በሰማይም በምድር ውስጥ ያለው በአጠቃላይ ጌታ አላህን ያለማቋረጥ ተስቢህ ያደርጋል። ይህ ጌታ ማን ነው ከተባለ አንደኛ አልመሊክ ነው፣ ንጉስ ነው። ሁለተኛ አልቅዱስ ነው፣ የቅድስና ሁሉ ምንጭ ነው። ሶስተኛ አልዓዚዝ ነው፣ full authority power ያለው ጌታ ነው። አራተኛ አልሐኪም ነው። አልሐኪም ፍጹም ጥበብ ያለው ጥበበኛ የሆነ ጌታ ማለት ነው። አራት የጌታ ስም ተሰጥቶናል። አራት የጌታ ስም፣ አንደኛ አልመሊክ፣ ሁለት አልቅዱስ፣ ሶስት አልዓዚዝ፣ አራት አልሐኪም። አልመሊክ፣ አልቅዱስ፣ አልዓዚዝ፣ አልሐኪም የሆነው ጌታ በሰማይ በምድር ያለው ፍጥረት ሁሉ ተስቢህ ያደርገዋል ብላ ሱረቱ ጁምዓ የመጀመሪያው አያ ትነግረናለች። ከአኖ ሱረቱ ጁምዓ የመጀመሪያው አያ ላኢላሃ ኢለላህ ብላችሁ ያዙት። ላኢላሃ ኢለላህ concept ነው። አልመሊክ፣ አልቅዱስ፣ አልዓዚዝ፣ አልሐኪም ተስቢህ ያደርጉታል። ቢማና ላኢላሃ ኢለላህ ማለት ነው። ከአንድ አላህ በስተቀር ተስቢህ የሚደረግ በእውነት የሚመለክ የለም ማለት ነው። ሁለተኛ የሱረቱ ጁምዓ አያ እኔና እናንተ ዛሬ እንድንነጋገርበት የምፈልገው ሀሳብ ሁለተኛው አያ ላይ ያለው ነው። በጣም ቁርአን ውስጥ ካለ deep አያቶች መካከል ሁለተኛው አያ ነው። هو الذي بعث في الأميين رسولا منهم ይላል። እርሱ እኮ ነው አላህ ከመሃይማን ማህበረሰብ፣ illiterate፣ ማንበብና እንኳን መጻፍ ከማይችሉ ማህበረሰብ ከራሳቸው ወገን የራሳቸውን culture፣ የራሳቸውን philosophy፣ life philosophy አላቸው ቁረይሾች፣ የራሳቸውን life philosophy፣ culture ኣቸውን፣ language ኣቸውን፣ ቋንቋቸውን የሚያውቅ፣ ባህላቸውን የሚያውቅ ከራሳቸው መልእክተኛን አስነሳን አለ። ከዛስ ይህ መልእክተኛ አራት ተግባራቶች አሉት። Mission ኑን ለማሳካት አራት ተግባራቶች አሉት። አንደኛ يتلو عليهم آياته፣ የጌታን አንቀጽ በእነሱ ላይ ያነብላቸዋል። ሁለተኛ ويزكيهم፣ ከቆሻሻ ነገር ያጠራቸዋል። ሶስተኛ ويعلمهم الكتاب፣ ሕግና ስርዓት ያስተምራቸዋል። አራተኛ والحكمة፣ ጥበብ ያስተምራቸዋል ይላል። ወላሂ በሚደንቅ ሁኔታ ሱረቱ ጁምዓን ስታስቡ ሁል ጊዜ ይህን እንድታስቡ እፈልጋለሁ። የጌታ ስም ስንት ስም ነው የተጠቀሰው ብያለሁ መጀመሪያ አያ ላይ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ባረከላሁ ፊኩም። አራት። እዚህ መንደር ማሻአላህ፣ እዚህ ሰፈር በጣም በድጋሚ congratulation ለእናንተ። አራት የጌታ ስም ተጠቅሷል። አልመሊክ፣ አልቅዱስ፣ አልዓዚዝ፣ አልሐኪም። የመልእክተኛው ዓለይሂ ሰላቱ ወሰላም mission ኑን፣ ግባቸውን፣ ተልኳቸውን ለማሳካት ስንት አይነት መስፈርት አለ? አራት አይነት መንገድ አለ። አንደኛ يتلو عليهم آياته፣ የጌታን አንቀጽ ያነባል። ሁለተኛ ويزكيهم፣ ከቆሻሻ ነገር ያጠራቸዋል። ሶስተኛ ويعلمهم الكتاب፣ ህግና ስርዓት ያስተምራል። አራተኛ والحكمة፣ ጥበብ ያስተምራቸዋል። فما بالكم ምን ይላቸዋል? አራቱ የጌታ ቅዱስ ስሞች ከአራቱ ከነቢዩ ዓለይሂ ሰላቱ ወሰላም ተግባር ጋር የሚገርም የሆነ ተናሱቅ አለው። የሚገርም የሆነ coherence አለው። Beautiful relationship አለው። እንዴት? የመጀመሪያው የጌታ ስም ምንድን ነው ብለናል? አልመሊክ አይደል? መሊክ ንጉስ የሆነ የራሱ የሆነ ነገስታት የራሳቸው ምልክት አላቸው። ወታደሮች አላቸው። የራሳቸው የሆነ ያማረ የሆነ palace አላቸው። ከሩቅ ስፍራ እዛ ስፍራ ላይ ንግስና እንዳለ ማወቅ ይቻላል። ምሳሌ በዚህ side አይቼ፣ እኔ በዚህ side አይቼ ንግስና ሳይሆን እንዳለ ማቀው እዚህ side ያለው ምልክት graduation እንዳለ ምልክት አለ። እዚህ ጋር ደግሞ ባረከላሁ ፊክ ህይወት እንዳለ ያሳየኛል። ህይወት አለ እዚህ ጋር። ንጉስ በምን ይታወቃል? በምልክቱ ነው የሚታወቀው። አልመሊክ የሆነው ጌታ አላህ ምልክቶቹ ምንድን ነው? የመጀመሪያው የነቢ ስ ሰለም ተልእኮ يتلو عليهم آياته፣ የጌታ አልመሊክ የሆነው ጌታ ምልክቶቹ አያቶቹ ናቸው። آيات قرآنية أو آيات كونية። ለዛ ነው እኮ ومن آياته خلق السماوات والأرض ይላል ቁርአን። አላህ ለመኖሩ ከምልክቶቹ መካከል ሰማይና ምድር መፍጠሩ ነው፣ ከታምራቶቹ ከምልክቶቹ። ስለዚህ አልመሊክ የራሱ የሆኑ አያቶች አሉት፣ ምልክቶቹ። አያቶቹ የቱ ናቸው? يتلو عليهم آياته ቁርአን ማለት ነው። አንድ አልመሊክ የሚለው يتلو عليهم آياته ከሚለው ጋር ይላል። ሁለተኛ ጌታ ስም አልቅዱስ ነው። አልቅዱስ ማለት በራሱ በማንነቱ የተቀደሰ ማለት ነው። በራሱ በማንነቱ የተቀደሰ አልቅዱስ ነው።
አልቅዱስ ነው ጌታ። መልካም። ነቢ ስ ሰለም ሁለተኛ የሚያደርጉት ተግባር ምንድን ነው? ወዩዘኪህም፣ ከቆሻሻ ነገር ማህበረሰብን ያጸዳሉ። ከቆሻሻ ነገር ማህበረሰብን የሚያጸዱት በምን አማካኝነት ነው? አልቅዱስ ከሆነው ከጌታ ከአላህ ዘንድ በሚሰጣቸው ቅዱስ ቃል ማህበረሰብን ከቆሻሻ ነገር ያጠሩታል። አላህ አላህ፣ አልቅዱስ ወዩዘኪህም ያጠራቸዋል። ሶስተኛ የጌታ ስም አልመሊክ አልቅዱስ፣ ከዛ አልመሊክ አልቅዱስ፣ ቀጥሎስ አልዓዚዝ ነው። አልዓዚዝ ማለት full authority ያለው ማለት ነው። ስልጣን ያለው አካል። ስልጣን ያለው አካል፣ ወደፊት ህግ የምታጠኑ፣ ስልጣን ያለው አካል ህግ ያወጣል፣ ህግና ስርዓትን ያበጃል። አልዓዚዝ ስለሆነ፣ ህግና ስርዓትን የሚያወጣ full authority ስልጣን ስላለው ከጌታ በሚያገኙት ህግና ስርዓት ህዝብን ወይም ማህበረሰብን ህግ ያስተምሩታል። ወዩዓሊሙሁሙል ኪታብ ይላል። ህግና ስርዓትን ያስተምራቸዋል። ህግና ስርዓት ከየት ነው የሚያመጡት? አልዓዚዝ ከሆነው ጌታ። መጨረሻ ላይ የጌታ ስም የተጠቀሰው አልሐኪም ነው፣ ፍጹም ጥበበኛ። መጨረሻ ላይ ነቢ ስ ሰለም ተልኮ ወልሂክማ ጥበብን ያስተምራቸዋል ይላል። አልሐኪም ከሆነው ጌታ ጥበብን ተቀብለው ማህበረሰብን ጥበብ ያስተምራሉ። ይሄ ሱረቱ ጁማ ውብ የሆነ part ኡን እቤት ደግማችሁ ስትሄዱ ሱረቱ ጁማን ይሄን የሰጧችሁን ሀሳብ enjoy አድርጉት። እኔ ወደ ተነሳሁበት ሀሳብ ሁለተኛው አያ ልምጣ። ትምህርት የሚጀምረው ባረከላሁ ፊኩም አሁን ነው። 5 ደቂቃ ቢሆን 10 ደቂቃ የቀረኝ፣ ትምህርቱ የሚጀምረው አሁን ነው። መልካም። መልእክተኛው ዓለይሂ ሰላቱ ወሰላም የተላኩበት አራት ተልእኮ አለ። ተልእኳቸውን ግብ ለመምታት የመጀመሪያው የትሉ ዐለይሂም አያቲ ነው። የጌታን አንቀጽ ለህዝቦቹ ያስተምራቸዋል ይላል፣ ያነብላቸዋል ይላል። ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ማህበረሰብ የተላኩበት ማህበረሰብ የተማረ ማህበረሰብ አይደለም። ማንበብ መጻፍ የሚችል ማህበረሰብ አይደለም። ይህም ማህበረሰብ ላይ ነቢ ስ ሰለም ሲመጡ ምንድን ነው ያደረጉት? ያደረጉት ነገር የትሉ ዐለይሂም አያቲ፣ የጌታን ቃል ማንበብ ብቻ ነው። አራሕማን ዐለመ ልቁርአን ኸለቀ ልኢንሳን ዐለመሁ ልበያን፣ አያ ማንበብ ብቻ ነው። እነዚህ ከነቢ ስ ሰለም አንደበት የሚወጡ አያዎች የሚገርም power አላቸው። ምንድን ነው power ኣቸው? ሁለተኛ ወዩዘኪህም፣ እኔ የምፈልገው ዛሬ ይችን ወዩዘኪህም፣ ነገ እስልምናን የምትረከቡልን እህቶች ወንድሞች፣ ነገ በጣም ያማሩ ትውልዶችን ወልዳችሁ ተንከባክባችሁ ኡማውን ተንከባከቡ፣ ኡማውን ምሩት፣ ኡማውን አስተዳድሩት ብላችሁ የምትሰጡ እህቶች ወንድሞች በደንብ ብላችሁ አድምጡኝ። መልእክተኛው ዓለይሂ ሰላቱ ወሰላም የትሉ ዐለይሂም አያት፣ ሁለተኛ ወዩዘኪህም ነው። ማህበረሰብን ከቆሻሻ ነገር ያጸዳቸዋል። ከቆሻሻ ነገር የሚያጸዳቸው mechanism ኡ ምንድን ነው? ከቆሻሻ ነገር መጽዳትስ ማለት ምን ማለት ነው? የመካ ቁረሾችን ወደኋላ ታሪክ መለስ ብለን ብናይ የመካ ቁረሾች ያልሆኑትን ነገር ጠይቀኝ። ምን ያልሆኑት ነገር አለ? መሀይምነት ብትል ጥጉ ላይ ነው ያሉት፣ ጥጉ ላይ ነው ያሉት። ዛሬስ ብለህ እንዳትጠይቀኝ አደራ። ጥጉ ላይ ነው ያሉት። ዘረኝነት ብትል በጣም ጥግ ላይ ነው ያሉት። እምነታቸውን አቂዳቸውን ብታዩት ለተምር ይሰግዳሉ። ለተምር 360 ጣዖታትን የማይጠቅሙ፣ የማይጎዱ፣ የሚገዙ ናቸው። ጌታን አንድ ቀን እንዴት አድርገን እናስደስተው? ጌታ የሚደሰተው አሉ። መጨረሻ ላይ የደረሱበት conclusion እርቃናችንን ብንደንስ ጌታ ይደሰታል። እንደዛ ብናደርግ ምን ይመስላችኋል? ተባባሉ። ያልሆኑትን ነገር ጠይቀኝ። ቁርአን ሲመጣ መልእክተኛው ዓለይሂ ሰላቱ ወሰላም ያደረጉት የትሉ ዐለይሂም አያቲ፣ የጌታን አንቀጽ አነበቡ። ይሄ ቁርአን ከጊዜ ሂደት በኋላ ማህበረሰብ ውስጥ የፈጠረው ተጽዕኖ ምንድን ነው? ቁርአን እኮ ጦርነት ነው እኮ ያስነሳው። ጦርነት ነው ያስነሳው ከተማዋ ላይ። ልብ ብላችሁ አስቡ። ሚዲያ የሚባል ነገር የለም፣ ፌስቡክ የለም፣ ዋትሳፕ የለም፣ ትዊተር የለም፣ ምንም ነገር የለም። ቁርአን በሚነበብበት ጊዜ ቁርአን ያመጣው challenge በጣም ከባድ challenge ነበር። በየቤቱ እየገባ ቆሻሻ የተባለን ነገር ሁሉ መጠራረግ ጀመረ። የጀመረው ከአቂዳ ነው። ሽርክ የነበራቸውን አስተሳሰብ፣ ለጣዖት የሚገዙትን የነበረውን ነገር ጣዖትን ከልቦናቸው ስር ፍርክስክስ ነው ያደረገባቸው። የጣዖትን ቆሻሻ ጠርጎ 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 ነው ያወጣላቸው። በስነ ምግባር ደረጃ ላይ በጣም የቆሸሸ ስነ ምግባር፣ ሴት ልጆቻቸውን ጉድጓድ ቆፍረው አፈር ምሰው ሰላም እደሪ ብሎ የሚቀብሩ ነበር። ይሄ ትውልድ በኋላ ላይ ለእንስሳ እንዲጨነቅ ያደረገው ምንድን ነው? የትሉ ዐለይሂም አያቲሂ ወዩዘኪ። በእኛ context እናምጣው።
ወዩዘኪህም በጣም ብዙ ነገሮች አሉት። በጣም ጥልቅ። እኔ ማነሳው ሶስት ሀሳብ ብቻ ነው። ይህንን ሶስት ሀሳብ አደራ ይዛችሁልኝ ሂዱ። ቁርአን የማጽዳት ሚና አለው። ምን ማለት ነው የማጽዳት? እኔንም እናንተም ጋር የቆሸሹ ልብ ብለን ያላየናቸው አንዳንድ ነገሮች ሊኖሩ ይችላሉ። ቁርአን ሁል ጊዜ በማጽዳት ረገድ ላይ ከፍተኛ ሚና ይጫወታል። የመጀመሪያው ቁርአን ለቁረይሽ ህዝቦችም ከዛ በኋላ ላሉ ትውልዶችም የተጫወተው ሚና ምንድን ነው ካላችሁኝ፣ purification ነው፣ ማጽዳት ስራ። የምን ማጽዳት ስራ ነው? የመጀመሪያው intellect፣ intellectual purification፣ አቅልን ውብ የሆነው አላህ የሰጠንን አእምሮ ማጽዳት ነው የጀመረው። ዛሬ ብዙ የተማሩ ሰዎች አሉ። ነገ ዩኒቨርሲቲ ገብታችሁ ተመርቃችሁ የምትወጡ እህቶች፣ ወንድሞች፣ በጣም የተማሩ ጭንቅላታቸው smart የሆነ ፋርማሲስቶች አሉ። ህፃናትን የሚገድል መድኃኒት ግን ይሰጣሉ። ችግር የለባቸው። በጣም የተማሩ ሰዎች አሉ፣ ስልጣን ላይ ያሉ፣ በጣም ከባባድ ወንጀሎችን እየሰሩ ምንም የሚሰማቸው ነገር የለም። ለምን? ያልጸዳ ነገር አለ። ያልጸዳ ነገር አለ። ቁርአን የሚፈልገው ምን አይነት ትውልድ ነው? Intellectually smart፣ አእምሮ አርቆ ማሰብ የሚችል፣ አእምሮን ማሰራት የሚችል ትውልድ ይፈልጋል። ዛሬ አእምሯችን እመኑኝ፣ ወደዳችሁም ጠላችሁም በብዙ ነገር እየታመመ ነው። በፌስቡክ እየታመመ ነው። ፌስቡክ ላይ የምናየው አብዛኛው ነገር wow ካሊዴ ፌስቡክ ለሳምንት አይቼ የሚገርም smart የሆነ ነገር ነው እባክህ ጭንቅላቴ ፌስቡክ ምናምን ልልህ አልችልም። ምክንያቱም ፌስቡክ ላይ ያለው አብዛኛው smart የሚያደርግ ነገር አይደለም፣ የታወቀ ነገር ነው። ፌስቡክ አይጠቅምም እያልኩ አይደለም፣ please በዛ መንገድ እንዳትረዱ። ግን አብዛኛው engulf የምናደርገው፣ የምንውጠው፣ ወደ አእምሯችን የሚገባው ማንኛውም ሚዲያውን በሉት social media ውን በሉት አብዛኛው አእምሯችንን የሚበክሉ ነገሮች ነው ያሉት። በጣም የተሸወድንበት ነገር አብዛኛው አእምሯችንን የሚበክል ነው። ለዛ ነው ዛሬ ሁሉም ቦታ ብትሄድ ሁሉም ሰው ተመሳሳይ ሀሳብ ነው ያለው። በጣም የወጣ አመለካከት ያለው አርቆ የሚያስብ ሰው በጣም ጥቂት ሰው ነው የምታገኙት። ለምን? ሁላችንም ከአንድ ምንጭ እየተቀዳን ነው። ቁርአን የሚለን ወንድሞች እህቶች፣ ቆም በሉና intellectually ነገርን አስቡት፣ አርቃችሁ አስቡት። ቁርአንን ተመልከቱት። ለዓለኩም ታቂሉን፣ ለዓለኩም ተዘከሩን፣ ለዓለኩም ተፈከሩን፣ አፈላ ታቂሉን፣ አፈላ ቱብሲሩን። ስንት ጥሪ ነው ያለው? ለዓለሁም የደበሩን፣ አፈላ የደበሩን፣ አያስተነትኑም፣ አእምሯቸውን አይጠቀሙም እያለ ጥሪ የሚያቀርበው ቁርአን እንድናስብ ነው። ቁርአን ከማወቅ የበለጠ የሚዘምርለት ነገር ማወቅን አይደለም ማሰብን ነው። የነበሩት ሰሃቦቻችን፣ ድንቅ ሰሃቦቻችን ያለፉት አዋቂዎች አልነበሩ። በሙሉ አንደበቴ ነው የምነግራችሁ። የሚገርም ግን አሳቢዎች ነበሩ። የሚገርም አሳቢዎች ነበሩ። ከማሰብ በኋላ ነው እውቀት። አንዳንድ ሰው እውቀት ኖሮት ማሰብ ካልቻለ ምን ያደርጋል? ምን ያደርጋል? ትርጉም የለውም። ስለዚህ ቁርአን በደንብ ብላችሁ አድምጡኝ። ቁርአን ማሰብን ብቻ ሳይሆን የሚጋብዘን it tells us how to think። እንዴት ነው ማሰብ ያለብሽ? እንዴት ነው ማሰብ ያለብህ? ስለ ህይወት ምንድን ነው የምታስቢው? ስለ ህይወት ምንድን ነው የምታስቡት? ስለ ሀገር ምንድን ነው የምታስቡት? ስለ ራሳችሁ የህይወት ዕጣ ፈንታ ወደፊት ምንድን ነው የምታስቡት? ምንድን ነው ግባችሁ? አላማችሁ ምንድን ነው? ምን ላይ ነው የቆምከው? እያለ ቁርአን አእምሯችንን beautifully እንድንጠቀመው ግብዣ ያደርጋል። አእምሮን የሚያቆሽሽ ማንኛውም፣ አእምሯችንን ሊያቆሽሽ የሚችል ማንኛውንም ነገር ቁርአን ምን የማድረግ ባህሪ ያለው አልኩኝ? Purify የማድረግ ባህሪ ያለው፣ የማጽዳት ባህሪ ያለው። ስለዚህ ከቁርአን ጋር ብዙ ግንኙነት ባለን ቁጥር አእምሯችን straight forward ነው የምናስበው። ምሳሌ ልስጣችሁ፣ አእምሮ እንዴት እንደሚበረዝ። አንትሮፖሎጂ የሚያጠኑ ዩኒቨርሲቲ ስትገቡ አንትሮፖሎጂ ሳይንስ የሚያጠኑ ከአንትሮፖሎጂ አስተምህሮት መካከል አንዱ እርቃንነት ተፈጥሯዊ ነው ይላል። እርቃንነት ተፈጥሯዊ ነው። አንቺ ልብስ መልበስሽ ይሄ dressing code ባህላዊ የሆነ decent የሆነ ሰላማዊ የሆነ አለባበስ መልበስ አንተም ሴቷን መልበስ ተፈጥሮ አይደለም። ማህበረሰብ ከጊዜ ሂደት በኋላ በእኛ ላይ ያመጣብን ጫንቃ እንጂ ሰው ሲፈጠር እኮ በማንነቱ ተፈጥሮ ራሱ እርቃን ነው የሚወለደው። ስለዚህ ሰውነትን expose የሚያደርጉ ሰውነትሽን የሚገልጡ ነገር ብታደርጊ የዘመናዊ መገለጫ እንጂ የስልጣኔ መገለጫ እንጂ ኋላ ቀርነት አይደለም። ለምን ከተባለ morality፣ አረ እንዴት ሴት ልጅ እርቃኗን ትሄዳለች እንዴ ወንድስ እንዴት ምናምን ብለህ ስታነሳ ይህን የሚያሳስብ ምንድን ነው ይለዋል። Morality ትላለህ። አረ ያሳፍራል፣ shame ነው ምናምን። ማን የወለደው shame ን ይላል። Morality ማህበረሰብ የፈጠረው ነገር ነው። ይህ ስብዕና ምናምን የምትለው እኔ አንድ የምከታተለው የሚገርመኝ ሰው አለ። ጭንቅላቱ የሚገርም ሰው ነው። ማነው አትበሉኝ፣ አልነግራችሁም። በጣም የሚገርም ሰው ነው። የዛሬ 4 ቀን የጻፈው ጽሁፍ ምን ይላል? የሚገርም ጭንቅላት ያለው ሰው እኮ ነው። አንደበተ ርቱዕ ነው። በጣም ኃይለኛ ጸሐፊ ነው። እዚህ ዩኒቨርሲቲ ውስጥ አለ right and wrong የሚባል ነገር የለም አለ።
ይሄ ልክ ነው፣ ይሄ ስህተት ነው የሚባለው ነገር የለም። ሁሉም አንተ እንደሚስማማህ ነው ይላል። ይሄ ሰውዬ እንዴት ታደንቃለህ ትሉኛላችሁ። የማደንቀው intellect ኡ smart ነው፣ ግን intellect ኡ ቆሽሿል። የቆሸሸውን የቆሸሸውን እያጣራው ነው የምወስደው ከሱ። ሀሳቤ ግልጽ ነው። እንደዚህ አይነት ያበደ የሆነ አስተሳሰብ ያላቸው ሰዎች አሉ። ይህንን ማጥራት የሚችለው ቁርአን ነው። ቁርአን ማሰብን እንዴት ነው የምታስበው፣ ነገርን እንዴት ነው የምታየውን የሚለውን እያጠበ እያጸዳ እያጸዳ ይመጣል። ስለዚህ የመጀመሪያው የቁርአን ሚና intellectual purification ነው። ሁለተኛ አእምሮ ማጽዳት ነው። ሁለተኛ spiritual ነው፣ መንፈሳዊ ነው። መንፈሳዊ አንዳንድ ሰው በጣም የተማረ ነው፣ ግን ልቡ ወላሂ አልዓዚም አላህ ይጠብቀን ሀጀር ነው፣ ድንጋይ። ኢብራሂም ዓለይሂ ሰላም፣ ይሄ ወር ኢብራሂምን የምናልቅበት ወር ነው። ኢብራሂም ዓለይሂ ሰላም አላህ የገለጸው በምንድን ነው ታውቃላችሁ? የተማረ ሰው ነው አይልም። ኢብራሂም ምን አይነት ሰው ነው? إذ جاء ربه بقلب سليم ነው የሚለው። ጌታው ዘንዳ ሲመጣ ኢብራሂም በንጹህ ልብ ነው የመጣው ይላል። قلبا سليما። ዩሱፍ ዓለይሂ ሰላም ወንድሞቹን ይቅር ያላቸው ዩሱፍ የተማረ ስለነበር አይደለም አይልም ቁርአን። لا تثريب عليكم اليوم፣ ዛሬ እናንተ كأنما قتلوه፣ ለ10 እኮ ተሰብስበው ያንን ህፃን ልጅ እንደገደሉት ቁጠረው። አላህ ነው እንጂ ያተረፈው እኮ ገለውታል። ለ10 ወንድማማቾች ተሰብስበው ግን መጨረሻ ላይ ንግስና ላይ ሆኖ ይቅርታ አላቸው። ለምን? ዩሱፍ መንፈሳዊ ሰው ስለነበረ ዓለይሂ ሰላም፣ ረባኒ ስለነበረ። ለዛ ነው አላህ وكذلك نجزي المحسنين ነው እንጂ የሚለው አቅል ያለውን አይደለም የሚለው። ስለዚህ የቁርአን ሁለተኛ ሚናው ምንድን ነው ካላችሁ፣ ሁለተኛ የማጽዳት ሚናው ልባችንን ነው። ልቦች ዛሬ ታሟል ወንድሞች እህቶች፣ በጣም ታሟል። አእምሮ smart ነው፣ አንደበትም ችግር የለበትም ይናገራል። ልብ ግን ታሟል። ልብ በዘረኝነት በሽታ ታሟል እኮ ወገን። ልብ በትዕቢት ሞልቷል። ልብ ምቀኛ ሆኗል። ለእህቷ ምቀኛ ነው፣ መተኛት አትችልም። ለወንድሙ በቃ ማደር አይችልም። የሆነ ሲለወጥ ሲያየው ደስ አይለውም። ይህ ሰው ግን የሚገርም ነገር ወይ ኢንጂነር ነው ምናምን ምናምን፣ በማዕረጉ ኢንጂነር ተብሎ ነው የሚጠራው። ለወንድሙ ግን ኸይር ነገር አይመኝለትም። ልባችንን በማጽዳት ረገድ ላይ ቁርአን ከፍተኛ ሚና ነው የሚጫወተው። ይቅርባይነት፣ ታማኝነት፣ ደግነት፣ በጎነት፣ ርህራሄ። እንዴ በከተማችን እኮ ማን ነው ስሙ ጤፍ በጀሶ ነው አይደል ቀላቅሎ የሚሰጡ ሰዎች እኮ አእምሯቸው ማሰብ እኮ አቅቶት አይደለም፣ ልቦናቸው እኮ ክፉ ስለሆነ ነው። ልቦናቸው ክፉ ስለሆነ በጀሶ የተቀላቀለው ጤፍ እኔና እናንተ ስንበላው እኛን ራሱ ጀሶ ጀሶ አደረገን። ጀሶ በጣም ጠንካራ ነው by the way እና በቃ ትጠነክራለህ። ሀሳቡ ሁላ ጠንካራ ነው፣ ልብህም በጣም ጠንካራ ይሆናል። ይሄ ሁሉ በሽታው ምክንያት ምንድን ነው? የልብ አለመጽዳት ነው። ስለዚህ ቁርአን የሚጫወተው ሚና ቀልብን በማጽዳት ረገድ ላይ ውብ ልብ እንዲኖረን እንደው ብንተዛዘን ምን አለበት? ብንዋደድ ምን አለበት? ብንፋቀር ምን አለበት? ታላላቆችን ብናከብር፣ ለሴቶቻችን ክብር ቢኖረን ምን አለበት? ለተናናሾቻችን ብናዝን ምን አለበት? ደግነት በጎነት አይከፈልበት ምን ችግር አለው? ቁርአንን ባነበብን ቁጥር፣ ቁርአን ህይወታችን አካል ሲሆን እነዚህ ነገሮች እያጸዳ እያስዋበ እያስዋበ ይሄዳል። ሁለተኛ የቁርአን ወዩዘኪህም ማለት መንፈሳዊ ነው፣ ልብን ነው። ሶስተኛውና የመጨረሻው personality wise ስነ ምግባር። እኔ አንድ ሁል ጊዜ የሚወራ የማይመቸኝ ነገር አለ። ኢትዮጵያውያን በጣም በስነ ምግባር ነን ይባላል። እንደኔ እይታ ይሄ ሀሳብ በጣም ጥያቄ አለበት። ድሮ ድሮ ሊሆን ይችላል። አሁን በእኔና በእናንተ ዘመን በጣም ስነ ምግባር አለ፣ ስብዕና አለ፣ ሀያ አለ፣ shame የሚባለው ነገር አለ ብዬ ግን አላምንም እኔ። ምክንያቱም ኢትዮጵያ በጣም ስነ ምግባር ያላቸው ህዝቦች ናት እየተባለ ታክሲ ላይ በጣም አሮጊት የሆኑ ሴትዮ ዱላቸውን ይዘው ታክሲ ለመግባት ሲሄዱ አራት ወንዶች ተንደርድረው መጥተው ገፍትሯቸው ገብተው ወላጆችን እናትና አባትን ምንድን ነው ያለው አላህ? መልካም አድርጉላቸው ነው ያለው። ቁርአን ውስጥ ለእናትና ለአባት መልካም አድርጉ ብሎ አያውቅም አለ። እንዴ እናቶችን ደስ ይበላችሁ ለምን እያልክ ነው ልትሉኝ? አዎ መልካም አድርጉ ብሎ አይደለም የሚያውቀው አላህ። ወላጅን ሲመጣ እናትና አባት ጋር ሲመጣ ወቢልዋሊደይኒ ኢሕሳና፣ እናትና አባትን በተመለከተ መረራችሁ ጣፈጣችሁ ለሁላችን ከኢሕሳን በስተቀር የወረደ ነገር አልቀበልም ይላል አላህ። ከኢሕሳን በስተቀር የወረደ ነገር አልቀበልም። አላህ ራሱን እንኳን እንድንገዛው ኢሕሳን ካልሆነ ኢባዳ አልቀበልም ብሎ አያውቅም አላህ። ፈተቁላህ መስተጣዕቱም፣ የቻላችሁትን ያህል አላህ የምትችሉትን ያህል ጌታን ፍሩ፣ የምትችሉትን ያህል ታዘዙ። እናትና አባት ላይ ግን ሲመጣስ ወቢልዋሊደይኒ ኢሕሳና፣ ከኢሕሳን በስተቀር ጥግ የሆነውን ፍቅር ጥግ የሆነውን መታዘዝ በስተቀር ለወላጅ ከዛ ጋር ባነሰ ብታመጣ አልቀበልም ይላል አላህ።
ይሄ ነው እንግዲህ ሙስሊም ማህበረሰብ ማለት፣ ስነ ምግባር ማለት ነው። በነገራችን ላይ የስነ ምግባር መገለጫ አንዱ በእድሜ እኩል የሆነን ሰው ቁጭ ብለህ ማዳመጥ መቻል። ይሄ የስነ ምግባር መገለጫ ነው። በነገራችን ላይ የስነ ምግባር መገለጫው አንዱ በእድሜ እኩል የሆነን ሰው ማዳመጥ መቻል የሚገርም ነው። የቁረይሽ ህዝቦች ነቢ ስ ሰለምን አልቀበሉበትም ያሉበት የመጀመሪያው ምክንያት أبشر يهدوننا come on እኛን የሚመራን ሰው ነው። ሰው ማለት የምናውቀው ኢብን ዓብደላህ፣ የዓብደላህ ልጅ እኛን أبشر يهدوننا ሰው ነው እኛን የሚመራን? Come on እኛ የምናውቀው ሰው እንዴት አድርጎ ነው የሚመራን የሚል አስተሳሰብ ነበራቸው። እናንተ ግን ማሻአላህ አላህ ያክብራችሁ፣ አላህ ያክብራችሁ እኔን ስላዳመጣችሁ ማለት ነው። ለማንኛውም ግን ቁርአን ራስን በማጽዳት ረገድ ላይ ሶስት ነገር ላይ ትኩረት ያደርጋል። አንደኛ ምን ብያለሁ? ወይ አስደስቱኝ ወይ ደግሞ አሳዝኑኝ። አንደኛ ምንድን ነው? አንደኛ ውሃ ጠጣ፣ ሁለተኛ ከመድረኩ ረድ፣ ሶስተኛ ማይኩን ስጣቸው። እሺ፣ إنا لله وإنا إليه راجعون። Congratulation ያልኩትን ልመልሰው ነው። የመጀመሪያው purification ምንድን ነው? የመጀመሪያው ጽዳት። ሁሉም ሰው እንዲህ እንዲህ ይላል። ጠብቀህ intellectual purification ነው። የመጀመሪያው የማጽዳት ስራ አእምሮን ነው። አእምሮ ማሰብ እንዲችል ማድረግ ነው። የጠራ አስተሳሰብ እንዲኖረን ነው። ስለ ሀገር የጠራ አስተሳሰብ፣ ስለ ህይወት የጠራ አስተሳሰብ፣ ስለ ነገሮች ጥርት ኩልል ያለ አስተሳሰብ እንዲኖረን ነው። ሁለተኛ የሚጫወተው ምና ምንድን ነው? Purification spiritual ነው። መንፈሳዊ ልብን ላይ ትኩረት አድርጎ ይቅር ባይ እንድንሆን፣ ደግ እንድንሆን፣ መልካም እንድንሆን ያዘናል። ሶስተኛውና የመጨረሻው ምንድን ነው? Personality wise ስነ ምግባር፣ ስብዕና የሚባል ነገር መልካም ስብዕና ይኖራቸው። እነ አቡበከር እነ አቡበከር የሆኑት፣ እነ ዑመር ዑመር የሆኑት፣ እነ ዑስማን፣ እነ ዓሊ፣ እነዛ ከዋክብት የሆኑ ሰሃቦች ማንነታቸው እዛ ደረጃ ላይ የደረሰው ምንም ነገር ታምር ተፈጥሮ አይደለም። እህቶች ወንድሞች፣ ቁርአን ቁርአን። ለዛ ነው እኮ ሱረቱል ጁምዓ ይህንን ሀሳብ ያመጣችው። ለምን መሰለ? ጁምዓ ስትመጡ ኢማሞች፣ አንዳንድ ኢማሞች አላህ እድሜያቸውን ያርዝመው፣ ኹጥባቸውን እንደጀመሩ ጥግ ይዘህ እንቅልፍ ነው የምተኛው። ውሸቴ ነው። አላህ እድሜያቸውን ያርዝመው። ጁምዓ ግን መሆን ያለበት ይሄ የነብዩ ተልእኮን አያችሁት? يتلو عليهم آياته የጌታ አንቀጽ ያነብላቸዋል። ከዛ የሚነበበው ቃል ያጸዳቸዋል። Intellectually, spiritually, personally smart ሰው እንዲሆን ያደርጋቸዋል ነው የተባለው። አንዳንዴ ግን ሁጥባ ገብተን ስንገባ ግን መስጂድ ያሳዝናል። 21 ዓመት ሙሉ ተመሳሳይ ሁጥባ ነው የምሰማው። አንድ አይነት ሁጥባ ነው የምሰማው። አእምሮን የሚቀይር እኛን የሚያሻግር አይደለም። ሱረቱ ጁምዓ ላይ ይሄ ሀሳብ የመጣው የነቢ ስ ሰለም ተልእኮ ግቡን የሚመታበት ቀን መቼ ነው? መቼ ነው? ጁምዓ ነው። ሰላተል ጁምዓ ነው። ይሄ ነገር ግቡን መምታት ያለበት ጁምዓ ቀን ነው። ለዛ ነው ሱረቱ ጁምዓ ውስጥ የመጣው። ጁምዓ ሰላታችን يتلو عليهم آياته ويزكيهم መሆን አለበት። በየሳምንቱ እኮ እኛ እኮ እኔና እናንተ እኮ እንቆሽሻለን። ፌስቡክ ላይ የምናየው የሚያቆሽሽ ነገር አለ፣ የምንናገረው የምናደርገው እንተዋወቃለን አይደል? የሚያቆሽሽ ነገር አለ። ሳምንት ስንመጣ መስጂድ እንደው በስንት መከራ በስንት መከራ ጁምዓ ስንመጣ ጁምዓ የሚያጠራ ነገር ካላገኘን ድጋሚ ወደ ቆሻሻ ነገር ነው የምንሄደው። ስለዚህ ጁምዓ የተዘጋጀበት ምክንያት intellectually, spiritually, personality wise ራሳችንን ምን እንድናደርግ ነው? እንድናጸዳ እንድናጠራ ነው። አላህ ሁላችንንም የጸዳን የጠራን ትውልዶች ያደርገን። Intellectually smart smart people አላህ ያደርገን። በመንፈሳዊነት ልቄት excellence ላይ የደረሱ ባሮች አላህ ያደርገን። ስነ ምግባራቸው ኢስላም ኢስላም የሚሸቱ ወጣቶች አላህ ያደርገን። አላህ ትልቅ ደረጃ ላይ ያድርሳችሁ። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم.